እንደዚህ አይነት መከራ ስታሳልፍ ሴት ፕሬዚደንት ነበረች ማለቱ አይቀርም። መገምገሜ መፈረዱ አይቀርም። ከሁሉ በላይ ግን ስታሰብ እንግዲህ የሰራሁበትን ሁሉ ነው። ያሳፈረችኝ ፕሬዚደንት እንድባል አልፈልግም።
የሚገርም ነው። በጣም የሚገርም። ወይዘሮ ሳህለወርቅ ዘውዴን እኛ የምናውቃት ሳህለወርቅ ዘውዴ በደርግ የኢትዮጵያ መንግስት ዘመን የኢትዮጵያ አምባሳደር ነበረች በምስራቅ አፍሪካ በነ ኮት ዲቯር ወይም አይቮሪ ኮስት አካባቢ የኢትዮጵያን መንግስት፣ የደርግ የኢትዮጵያን መንግስት ወክላ አምባሳደር እንደነበረች አስታውሳለሁ። በኋላ ግን እሷን በግንባር ያገኘንበት አጋጣሚ ነበር በአንድ ወቅት። ያም መቼ ነው? በ1985 እንደ ኢትዮጵያ አቆጣጠር የወያኔ መንግስት ኢትዮጵያን ከተቆጣጠረ በኋላ በአጋጣሚ የኢትዮጵያ የባህር ኃይል ጦር መርከቦች ወደ ጎረቤት ሀገራት ተሰደው ነበር። የጎረቤት ሀገራት እንዴት ሊሰደዱ ቻሉ የሚለውን አጭር መልስ እሰጣለሁ። የኤርትራ መሬት ወይም ደግሞ የኢትዮጵያ ባህር ኃይል የነበረበት የባህር ኃይሉ መዲና ምጽዋና አሰብ መሬቱ በምድር ጦራቸው ወይም በሻዕቢያ ከተያዘ በኋላ የጦር መርከቦች ወደ ወደብ ገብተው ነዳጅም ምንም ስለማይኖራቸው በሕጉ መሰረት to the nearest ወደብ መርከቧንም ሰራዊቱንም ማዳን የሚለው ሕግ ስላለ የጦር መርከቦቻችን ይዘው የባህር ኃይል አባላት በሙሉ የመንና ሳውዲ ገብተው ነበር። ህወሓት ወያኔ ከበረሃ ከገባ በኋላ ደግሞ የጦር መርከቦቹን አንሱልን ጥያቄ ከሳውዲ መንግስት የሚሆን ከየመን ሲቀርብ የግድ የጦር መርከቦቹን ማንሳት ወይም መሰብሰብ የምንችለው እኛ ስለሆንን ህወሓቶች ወይም ወያኔዎች ጥሪ ያደረጉ ለቀድሞ የባህር ኃይል ሰራዊት። ከዛ ውስጥ በፍላጎት አብሬ ከሄድኩት ውስጥ ሙያ ነውና ሌላ ሙያ የለኝም። በዛን ወቅት የባህር ኃይል አባል ነበርኩኝ። በፍላጎታቸው የጦር መርከቦቹን ለማሰባሰብ ከሄዱት ውስጥ አንዱ ነበርኩና የጦር መርከቦቹን አሰባስበን ጅቡቲ ገባን። ጅቡቲ ከገባን በኋላ በጅቡቲ የኢትዮጵያ አምባሳደር ወይም የወያኔ አምባሳደር ነው ማለት የሚገባኝ። ምክንያቱም ህወሓት ኢትዮጵያን አያውቃትም፣ ስለ ኢትዮጵያም ምንም አይልም። የኢትዮጵያ አምባሳደር ሳይሆን የወያኔ አምባሳደር ሆና የተሾመችው እች የምታዩት ወይዘሮ ሳህለወርቅ ዘውዴ በደርግ ጊዜ የኢትዮጵያ አምባሳደር የነበረችው ናት። እና እርሷን የማግኘት አጋጣሚም ነበረን። በጣም አጭር ጊዜ ነው። አንድ ዓመት ከቆየን በኋላ ይመስለኛል 1986 የሆነ ኮክቴል ግብዣ ተካሄደ። በወቅቱ እንግዲህ የወያኔ ባለስልጣን ወይም ደግሞ የመከላከያው ኤታማዦር ሹም የሚባለው ጻድቃን ገብረትንሳኤ ነው። በአጋጣሚ ጅቡቲ መጣ። ለምን እንደመጣም አናውቅም። ጅቡቲ ባለንበት የጦር መርከቦቹ በአስጎብኞቹ ሰዎች፣ በእኛ senior ኦች አየ። ማታ ላይ ኮክቴል ግብዣ ተደረገ። ያ ግብዣ ላይ ደግሞ በነበርኩባት ጦር መርከብ FTB 111 የምትባል የፈጣን አጥቂ ጦር መርከብ 111ኛ አንዷ መርከብ የነበረች ናት። በወቅቱ ከምክትል ወይም ከዋናው አዛዥ ቀጥሎ senior ስለነበርኩ እኔም ጥሪ ተደርጎልኝ ግብዣ ላይ እንድገኝ ተደረገ። ግብዣው ላይ ጻድቃን ገብረትንሳኤ፣ እቺ የምታየው በምስል የምታየዋ ሳህለወርቅ ዘውዴም የህወሓት አምባሳደር ነበረች በወቅቱ፣ ወይም የወያኔ የኢህአዴግ ብዙ ነው የሚባለው ስማቸው። በጣም ግን ተሰምቶናል እኛ እቺ ሴት እንዴት ባለስልጣን ሆነች? በደርግ ጊዜ የኢትዮጵያ አምባሳደር የነበረች፣ የተከበረች ሰው ናት፣ እንዴት የወያኔ አምባሳደር ትሆናለች በሚለው በቃ ስሜቱ እኛም በቃ ተናደን ነበር። አጋጣሚ ደግሞ አንድ ነገር ተከሰተ። ማታ የነበርንበት ምግብ ቤት አዳራሽ ውስጥ ነው ኮክቴሉ የተዘጋጀው። የፈረንሳይ ባህር ኃይልም መኳንንት ጥሪ ተደርጎላቸዋል። የኮክቴል ግብዣ ቢሆንም የነበረው የመጠጥ አይነት የሚያስገርም ነው። እኛ አይተነውም የማናውቀው ነው። ግን ራሳችንን እንጠነቀቅ ነበር። እኛ ውትድርና ውስጣችን ስላለ የምናደርገውን እናውቃለን። በአጋጣሚ የእኛ senior የነበሩ ኮሞዶር ጅንኑ የሚባሉ ናቸው። የባህር ኃይል ማስተባበሪያ ቢሮ ኃላፊ ወይም አዛዥ። እሳቸው ደግሞ በጣም ከነበሩት የህወሓት ባለስልጣኖች ጋር የጠበቀ ግንኙነት እንዳላቸው ብዙም አናውቅም። እንደኛ የሚያስቡ ነው የሚመስለን እኛ። ነገር ግን ግብዣው ላይ አጋጣሚ መጡና የምልክት ወይም የ body language አሳዩን፣ ተቀላቅላችሁ ተነጋገሩ የሚል። እኛ በቀጥታ ምንድን ያደረግነው አምባሳደር ሳህለወርቅ ዘውዴን ከበብናት፣ እዛ እኛ አካባቢ የነበር ነው። ምክንያቱም ነገሩ ግራ ገብቶ ነበር፣ እንዴት እንደዚህ አይነት ስልጣን ውስጥ ገባች በሚለው ማለት ነው። ከዛ ሞቅታም አለ። የምንጠጣውን መጠጥ ጥንቃቄ እያደረግን እኛ የምንጠጣው ግን አንዱ ጓዳችን በጣም ሞቅ ብሎ ስለነበር በውስጣችን ያለውን ጥያቄ አሽጎደጎደላት። አምባሳደር ስሙን መጥቀስ አልፈልግም። እኔ የምለው አምባሳደር፣ ሀገር ምን ጊዜም ቢሆን ሀገር ናት። እርስዎ ደግሞ በዛ ዘመን በደርግ የኢትዮጵያ መንግስት ዘመን የኢትዮጵያ ባለስልጣን የነበሩ ሰው ኖት። እንዴት እንደዚህ አይነት ነገር ውስጥ ገቡ የሚል ጥያቄ ያቀረበ። በዛን ጊዜ ነፃ ፕሬሶችም ቢሆን እንደ ልባቸው የሚጽፉበት ሰዓት ነው። እኛ ብቻ ደህና ነበር። ህወሓቶች የነፃ ፕሬስ የፈቀዱበት ዘመን ስለነበር እንደ ልብ ሰው የሚናገርበት ዘመን ነው። እኛን ደግሞ የጦር መርከቦቹን እናሰባስብ እንጂ እኛን በ military እንደማይፈልጉን እናውቃለን፣ በወቅቱ ማለት ነው። ከዛ እሷ የሰጠችው መልስ ነው ያስገረመን። አይ እኔ እኮ ሙያዬ አምባሳደርነት ነው። አምባሳደር ማለት ደግሞ ሀገርን ከሀገር ደካማና ጠንካራ ጎንን በማስተዋል ማገናኘትና ጥሩ የሀገራዊ ግንኙነትን ማድረግ እንጂ ፖለቲካ ውስጥ የለሁበትም ማለት ነው። መልሱ ነበረን። እኛ ግን ጥያቄውን ያቀረበላት ልጅ በቃ ፋታ አልሰጣትም። እንዴ ዋናው ፖለቲከኛ እኮ አምባሳደር ነው። የአምባሳደሮች ዋናው ሚናቸውን እናውቀዋለን። ስለ አምባሳደር እኮ ማንነት ለማወቅ የግድ አምባሳደር መሆን የለብንም ብሎ አሽጎደጎደላት። ዋናውን የፖለቲካ ስራ የምታወናጭፉት እናንተ ናችሁ አላት። እሷ ምን ቸገራት? በዛን ወቅት ስራ ነው የምትፈልገው እንደኛ፣ ግን ስራ ስለፈለገች እነዚህን ሽፍቶች መቀበል ነበረባት የሚለው እንትን ውስጥ መግባት የለባትም። የግድ የተማረችበት ትምህርት አምባሳደር ሁኚ እንደማይላት እናውቃለን። ሀገር ምንጊዜም ሀገር ናት። እነዚህ ሰዎች ideology ሳትቀበል በምንም ተአምር እነሱ ጋር አያዋህዷትም። ይሄን እናውቃለን እኛ። ሙያ ነውና እንደኛ እንደ ወታደሮቹ እኛ አሁን የጦር መርከቦቹን ስናሰባስብ ቃል ኪዳን ተገብቷል፣ በፖለቲካ ዓላማቸው ውስጥ እንደማንገባ። ገና የጦር መርከቦቹን ለማሰባሰብ ጥሪ ሲያደርጉልን ዋናው ነገራችን ይሄ ነበር። Even በእነሱ ስብሰባ ላይ እንተቻቸው ነበር እንጂ የእነሱን የፖለቲካ ዓላማ ተቀብለን አናውቅም። ለዛም ነው እኔ ከዛ በኋላ ጭቃ ጀራፋቸው ሲበዛ እዛው ከጅቡቲ ነው ጥዬ የወጣሁት። ይሄ ግምገማ ምናምን የሚሉት ነገር፣ ግምገማ ደግሞ በእነሱ የፖለቲካ ዓላማ ሀገርን በመገንጠል ስለሆነ ነው ጥዬ የወጣሁት። መጀመሪያ ላይ ሲጠሩን ግን የሀገራችሁ ንብረት ናቸው የጦር መርከቦቹ በሚለው ነው። ወደፊትም ደግሞ የጦር መርከቦቹ ውሳኔ ህዝብ በሚወስን ይወሰናል፣ ህዝብ በሚመርጠው ህገ መንግስት ይሆናል የሚባል ነገር ነበር። በፍላጎታችን ተሰባስበን ይሄድ ነው እና አምባሳደር ሳህለወርቅ ዘውዴ አሁን regret ያደረገች ይመስላል ንግግሯ። ደንግጣለች። እኔ ሳስበው እንዲህ መባል አልፈልግም የሚል ነገር ነው የገባችው። ግምገማ ብቻ ትጠየቅበታለች። አገሪቷ ውስጥ እየተደረገ ያለው ነገር በሙሉ ባለጌ ነገር ነው። በጣም መጥፎ ነገር ነው እየተከናወነ ያለው። ጠቅላይ ሚኒስትር የተባለው ብዙ ኢትዮጵያዊነትን በተመለከተ ብዙ ይናገራል። ነገር ግን ደካማ የሆነ የመከላከያ ኃይል፣ ደካማ የሆነ የፖሊስ ኃይል ስላለ፣ ማለት የፖሊስ ኃይል ሲባል የዘር ተኮር ፖሊስ ኃይል ወይም ልዩ ኃይል ምናምን ፋኖ ምናምን ነው የሚባለው። እኔ ወታደር ነበርኩ። በውትድርና ዓለም ይሄ ልዩ ኃይል መንግስት የማያዘው ጦር ከተመሰረተ ሽፍታ ነው። መንግስት የማያዘው ጦር ጠመንጃ የያዘ ከተመሰረተ ሽፍታ ነው። Military science የለበትም። ይህንን እወቁ። ብዙ ሰዎች ያልተገነዘቡን ነገር በመከላከያ ኃይል ውስጥ የተዋቀረ ወታደር military science ወይም military discipline አለበት። Military discipline ካለ civilians ን አይገልም፣ civilians ን ይጠብቃል እንጂ። አሁን ግን ልዩ ኃይል፣ ፋኖ፣ ብዙ ነገር ነው የምትሉት። ልዩ ኃይል የሚባል አሁን የኦሮሚያ የሚባለው ነው ህዝብ ሰውን ከነነፍሱ እያቃጠለ ያለው። ይሄ አሁን እኔ ትችት ሳቀርብ ሁሉንም ነው። መከላከያ ራሱ ያለው መዋቅር ትክክለኛ ወታደራዊ ዲሲፕሊን ያለበት መዋቅር አይደለም። ለዛም ነው የቀድሞ ጦር ኃይል ይምራው እያልኩ የምጠይቀው። የቀድሞ ጦር ኃይል ይምራው ስንል ምናልባት እናንተ የምታስቡት እነ ብርሃኑ ጁላ፣ ደግሞ ነው አበባው የማን ምልምሎች ናቸው? እነዚህ ሰዎች ሁለቱ እኮ ሁለቱ ብቻ አይደሉም፣ ሌሎችም አሉ። ህወሓት ጭንቅላታቸውን የለወጣቸው አስተሳሰባቸው ዘር ተኮር የሆነ military ለበስ ከፋኖ ወይም ከልዩ ኃይል ምንም በሚለዩ አይደሉም። ሰዎች አሁን ፋኖ እንዲህ አድርጓል ምናምንም ይላሉ። አንድ ናቸው። ፋኖ፣ ልዩ ኃይል፣ መከላከያው ሙሉ በሙሉ በወታደራዊ ዲሲፕሊን የተዋቀረ አይደለም። ወታደር ሲቪሉን የሚጠብቅ ህብረተሰብ እንጂ ሲቪል ህብረተሰብ ወይም ሰላማዊ ህብረተሰብ የሚገድል አይደለም። ዩኒፎርም ሲለበስ መለዮ እንደ ሰንደቅ ዓላማ ቃለ መሐላ ሲገባ እኮ ብዙዎች አሁን ቃለ መሐላን በተመለከተ ያልገባቸው ነገር አለ። አሁን ልዩ ኃይል የሚባሉት ሲምሉ በማን ነው? ኦሮሞ ያለው የኦሮሚያን ንብረት ይላል፣ ወይም የኦሮሚያን ህብረተሰብ ይላል። አማራም ክልል ያለው የአማራ፣ ትግሬውም ያለው የትግሬውን ነው እንጂ ኢትዮጵያዊነት ከውስጣቸው የለም። መከላከያው ሳይቀር እነ ብርሃኑ ጁላ እነ አበባው በህወሓት brainwashed የሆኑ፣ ጭንቅላታቸው ከ military science ውጭ የሆኑ ግለሰቦች ናቸው። ብርሃኑ ጁላ በአንድ ወቅት ቃለ ምልልስ ሲደረግለት በጦር ኃይል አዘጋጅ የነበሩት በሻምበል አክሊሉ ቃለ ምልልስ ሲደረግለት ምንድን ነው ያለው? ጀነራሎች የጻፉት መጽሐፍ ውሸት ነው ብሏል። ፊት ለፊት እኔ ቪዲዮ አለኝ። ይሄ የድሮ አለቆቹን የማያከብር ተራ 10 አለቃ አምስት ኮከብ አረክለት፣ 10 ኮከብ አረክለት፣ nothing። ኢትዮጵያን ሊመራ አይችልም። የኢትዮጵያን የሀገር መከላከያ ሰራዊት መምራት የሚችሉ አሁንም በህይወት ያሉ ግለሰቦች ካልተቆጣጠሩት ኢትዮጵያ ውስጥ ስርዓት አልበኝነቱ ይቀጥላል። ሰላማዊ ሰዎች ከመገደል አይድኑ። ኢትዮጵያ እንድትድን ከተፈለገ አንድና አንድ ነገር ብቻ ነው ያለው። አንደኛ የኢትዮጵያን የሀገር መከላከያ ሰራዊት ከሁለት የዓለም ጦርነት በኋላ የነበረው ሲመሩ የነበሩ senior ኦች አሉ። አሁንም ይህንን ያለውን መከላከያ ሰራዊት እንደገና ማዋቀር ይችላሉ። እንደገና ማዋቀር ሲባል በትክክለኛ ወታደራዊ ዲሲፕሊን፣ ወታደራዊ ዲሲፕሊን ሲባል ዘር ተኮር የለበትም፣ የዘር ቆጠራ የለም። አንድ ኢትዮጵያ አንድ ሀገር ብሎ የሚያስብ ሰራዊት ነው የሚያስፈልጋት ኢትዮጵያ። አንድ ኢትዮጵያ አንድ ሀገር ሲባል አንዳንድ ሰዎች ሌላ ትርጉም ሊሰጡ ይችላሉ። ይሄ ቃል ማለት እኩልነት ማለት ነው። አንድ ሀገር ሲባል፣ አንድ ኢትዮጵያ አንድ ሀገር ሲባል ሁሉንም ብሔረሰብ በእኩልነት የሚያይ መዋቅር ማለት ነው እንጂ እዛ ጋ በተለያየ ብሔረሰብ አሁንም በድርጅት በብሔረሰብ ድርጅት ተዋቅረ አንድነትና ሰላም አይኖርም። ጦርነቱ ይቀጥላል። ሰውን ከነነፍሱ ማቃጠል ይቀጥላል። በሀገር መከላከያ ሰራዊት ውስጥ ግን ቃለ መሐላው ምንድን ነው? መላውን ሀገሬን፣ መላውን ኢትዮጵያ ብሔረሰብ፣ አሁን አንዳንድ ሰዎች ብሔር ብሔረሰብ ይላሉ። ይሄ የወያኔ ያመጣው የደደቢት ቃል ነው። እያንዳንዱ ብሔረሰብ ነው የሚባለው። አማራ ብሔረሰብ፣ ኦሮሞ ብሔረሰብ፣ እከሌ ብሔረሰብ፣ ሁሉም ጉራጌ ብሔረሰብ፣ ትግሬ ብሔረሰብ ነው የሚባለው በትክክለኛው አማርኛ ቃል፣ በደደቢት ቃል አይደለም የምናገር ያለሁት። እና የሀገሬ ሁኔታ በጣም ስላሳሰበኝ ነው አሁን እንደዚህ የምናገራቸው ነገሮች የራሴን የህይወት ልምድ ብቻ አለ ያስተማሩኝ የወታደር የሚሆን የትምህርት ቤት መምህራን አንድነትን ያስተማሩኝ። አንድነትን ማለት ደግሞ አንድ ሀገር አንድ ህዝብ ሲባል አንዳንድ ሰዎች ሌላ ትርጉም ይሰጡታል። አንድ ሃይማኖት የሚባል ነገር የለም። አንድ ሀገር አንድ ህዝብ፣ አዎ አንድነት ነው፣ ሰላም ማለት ነው። አንድ ሀገር አንድ ህዝብ ማለት ሰላም ነው ትርጉሙ፣ ሌላ የለውም። አንድ ሀገር ሲደመር አንድ ህዝብ is equal to ሰላም እንጂ አንድ ሃይማኖት የሚባል ነገር እንኳንስ በአሁን ዘመን እና አፄ ምኒልክም ሃይማኖት የግል ነው፣ አገር የጋራ ነው ነው ያሉት። አንድ ሃይማኖት የሚባል ነገር የለም፣ ተደርጎም አይታወቅም። አንዳንድ ትርጉም የሚሰጡት አሉ። አፄ ኃይለሥላሴ ክርስቲያን ስለሆኑ በቤተ ክርስቲያን ነው የሚምሉት እንጂ አስተዳደራቸው የሃይማኖት አልነበረም። እንደዚህ አይነት ሁሉ ትርጉም እየተሰጠው አንድነትን የሚያናጋ ንግግር ወይም ደግሞ ፕሮፓጋንዳ የሚነዙ ሰዎች አሉ። ወይዘሮ ሳህለወርቅ ዘውዴ ለደሞዞት ሲሉ ፕሬዚዳንት ሆነዋል። ግምገማው እኮ ላይ ተጠያቂው እርሶ ብቻ አይደሉም፣ ወይም አንቺ ብቻ አለሽም። እንግዲህ አንቺ እያል ነበር ያኔ ስናነጋግርሽ የነበር። ያው አንቺና አንቱ ቢቀላቀልብኝም ያኔ አንቺ እያልን ያነጋገርንሽ በጅቡቲ አምባሳደር በነበርሽ ጊዜ፣ በነበርሽ ዘመን እና ምን ሰርታ ትብላ ምናምን ሁሉ በማግስቱ ያወራል አንድ ጓደኛችን አንስቶ ነበር። እንዴ ሴትዮ እኮ ምሁር ናት፣ የግድ አምባሳደር መሆን የለባትም። እንደ ማንኛውም ኢትዮጵያዊ በተማረችበት ሰርታ መኖር የምትችል ናት። እነሱ ግን experience ሷን ሊጠቀሙባት ፈለጉ። Experience ኣቸውን ደግሞ መጠቀም ሲፈልጉ በእነሱ ideology ይጠምቃሉ ህወሀቶች። እና ስትገመገሚ እንደ ማንኛውም ህወሀት አባል ነው። ይሄን ከአሁኑ ማወቅ ግዴታሽ ነው። አብይ አህመድ ህወሀትን ቢኮንንም እኮ ከህወሀት ጋር ሆኖ የሰራቸው ብዙ ኃጢአቶች አሉ ነው። ከህወሀት ጋር አሁን ከተመረጠም በኋላ ብዙ የሚገመገምበት ጉዳይ አለ። ብልጽግና መረጠው አልመረጠው የኢትዮጵያ ህዝብ አልመረጠው፣ ሙሉ በሙሉ የኢትዮጵያ ህዝብ አልመረጠው፣ ይጠየቅበታል እያንዳንዳቸው። እንደዚህ እነ ስዩም መስፍን ዋጋቸውን አግኝተዋል። ቅጣታቸውን ያው እዛው ራሳቸው በወነበዱበት አቅጣጫ በጥይት ተመተው እስከ ወዲያኛው ተሸኝተዋል። እነ አባይ ፀሐዬ ምናምን። አሁን እነ ማን ነው የሚባለው? ይሄ አሁን መቀሌ ያለው የህወሓት መሪ ለፍርድ መቅረቡ አይቀርም እኮ። እነ እንትና ብዙ ይናገራሉ። እነ ማን የሚባለው የነሱ አፈቀላጤ ጌታቸው ረዳ፣ ሁሉም ይሄ ኦነግ የሚባለው ይሄ አሁን ልዩ ኃይል እያሉ እያንዳንዱ ቀስ በቀስ ዋጋውን ያገኛል። ያ እንዲሆን ግን አንድነት ያስፈልጋል። እዛ ጋር ፋኖ ብለህ እዚህ ጋር ልዩ ኃይል እዚህ ጋር ምናምን ካልክ አንድነት አይመጣም።
እኔ ማሳስበው በመከላከያ ሰራዊት ውስጥ የጦር መሳሪያ ታጥቃችሁ ያላችሁ ግለሰቦች ኢትዮጵያን ማዳን የምትችሉት እናንተ ናችሁ። በታዳጊ ሀገር ዲሞክራሲ አይሰራም ያሉትን ጀነራል ተስፋዬ ገብረ ኪዳን እናስታወሰኝ። ምክንያቱም የዲሞክራሲውን አጠቃቀም ስለማያውቅ ህዝቡ ኃይል ነው የሚገዛው። ኃይል ነው እየገዛም ያለው ኃይል ነው። በ1981 የግንቦት 8 መፈንቅለ መንግስት ጊዜ ጀነራል ተስፋዬ ገብረ ኪዳንን ባህር ኃይል ግቢ መጥተው ንግግር ሲያደርጉ በታዳጊ ሀገር ዲሞክራሲ አይደለም የሚገዛው ኃይል ነው ብለዋል። እውነታቸውን ይሄን ነገር ለምን የዲሞክራሲን አጠቃቀም ህዝቡ አላወቀውም። አሁን ያለው ህብረተሰብ ዲሞክራሲ የሚለው በዘር ተደራጅቶ መናቆርን ነው። በዘር ተደራጅቶ እኔ ኦሮሙማ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ ትግሬነት መከበር አለበት፣ አማራነት እኔ መከባበርን እኮ እኛ በደንብ እናውቀዋለን። የዘር ድርጅት ባልነበረበት ዘመን አዲስ አበባ ውስጥ ተወልደን ጎረቤቶቻችን ጉራጌ፣ ሲዳማ፣ ወላይታ፣ ዶርዜ ብዙ አይነት ብሔረሰብ አለ። በትምህርት ቤትም አብረን ስንማር ተከባብረን የኖር ነው። ከዛ ወዲያ ምንድን ነው የሚያስፈልገው? የአማራ የበላይነት ይባላል። እኔ የአማራ በላይነት የምናምን የበላይነት የሚባል ነገር አዲስ አበባ ውስጥ እኛ ስንወለድ አይተን አናውቅም። ግለሰቦች አሉ፣ እኔ ከዚህ ይበልጣሉ የሚሉ፣ ትግሬዎች ከማንም ብሔር እበልጣለሁ የሚሉ አሉ። ኦሮሞዎች ከኔ የእኔ ብሔር ይበልጣል የሚሉ ነበሩ። አማራ ገዢ ነው ምናምን ብለው የሚኮፈሱ ነበሩ። We doesn't care። ለእነዚህ ምናምን እኛ care አልሰጠንም። ምንም ጉራ ወይም እንደውም ፋራ ነበር የሚባሉት እነዚህ በዘር የሚያስቡ ጥምቀትና መስቀል በዓል ላይ በብሔረሰብ የሚደባደቡ ነበሩ። ባህር ኃይል ገና ተቀጥሬ ስገባ ትዝ ይለኛል የወለጋና የወሎ ተወላጆች አንድ dorm ውስጥ ስለነበሩ እርስ በርስ ተደባድበው ነበር። ይሄ ደግሞ ለእኛ አስገርሞን ነበር። ምክንያቱም እንዲያን ነገር አናውቅም፣ እኛ ኢትዮጵያን ነው የምናውቀው። ግን እንዲህ አይነት ነገር ይሄ የብሔር የዘር ድርጅት ከፈልሶ የመጣው አዲስ አበባ ውስጥ አይደለም፣ ከክፍለ ሀገር ነው የመጣው። ፈረንጆች inferiority complex የሚሉት ማለት ነው። እና ወይዘሮ ሳህለወርቅ ዘውዴ በሰፈሩት ቁና እንዳይሆንቦት ቢቻሎት resign አድርገው እውነቱን ለኢትዮጵያ ሕዝብ ይግለጹ። እንድባል አልፈልግም ብለዋል። ስህተቶች እንዳሉ ያውቃሉ ማለት ነው። አሁን የንስሐ ጊዜዎት ነው። የንስሐ ጊዜ ማለት ደግሞ ጊዜው ሳይጨልም ማለት ነው እንጂ አንዳንድ ታምራት ላይኔ ዝም ብሎ ቀባጥሮ ቀባጥሮ በሃይማኖት ውስጥ ተመሽገው ከዛ በኋላ ወያኔነታቸው እንዳገረሸባቸው ሰዎች እንዲሆኑ አንፈልግም። ቶሎ ብለው ንስሐ ይግቡ ወይም ንስሐ ግቢ። ይቅርታ ድሮ በምናነጋግርሽ አንቺ ብለን ያነጋገርንሽ የህወሓት ፕሬዚዳንት ስለሆንሽ ወይም የብልጽግና ፕሬዚዳንት ስለሆንሽ ክብር የሚሰጥ position የለውም። ኢትዮጵያን መሩ ምናምን ብለው የሚያስቡ ካሉ ተሳስተዋል። እናንተ ኢትዮጵያን አይደለም የወከላችሁት። አሁን አንቺ እየመራሽ ያለ ወይም እየመራሽ ወይም እየረዳሽ ያለሽው ራሱ ብልጽግና የሚባለውን ፓርቲ እንጂ ኢትዮጵያን ምንም ስልጣን የለሽም። ያው እንግዳ መቀበል ምናምን እንደ ነጋሶ ጊዳዳ ማለት ነው። እና አመሰግናለሁ። እግዚአብሔር እንግዲህ ለንስሐ ያብቃሽ ነው የምለው። አሜን።